والأرض وما بينهما وما فيهن، والصلاة والسلام على سيدنا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين، أما بعد። ውድ የአፍሪካ ቲቪ ታዳሚያን በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ السلام عليكم ورحمة الله وبركاته። ትምህርታችን ዋናው ርዕሱ قوا أنفسكم وأهليكم نارا፣ ራሳችሁንና ቤተሰቦቻችሁን ከእሳት አድኑ ነው። የእሳትን አስከፊነት የሚገልጹ በርካታ የቁርአን አናቅጾችና በርካታ ነቢያዊ አሐዲሶችን በመጀመሪያ አይተናል። ከዛም በመቀጠል ለእሳት የሚዳርጉ መንስኤዎችን ለሁለት ከፍለን አይተናል። የመጀመሪያው ክፍል ያንን ወንጀል የሰራ ሰው ሳይቶብት ከሞተ ጀሃነም ይገባል፣ አይወጣም እስከመቼም። ሁለተኛው ክፍል ያንን ወንጀል የሰራ ሳይቶብት ከሞተ ጀሃነም ገብቶ ተቀጥቶ ወጥቶ ወደ ጀነት ይገባል። እነዚህ ምክንያቶች ናቸው። ቀጥለን በሶስተኛ ደረጃ ያየነው ምንድነው? ከእሳት ልንድንባቸው የምንችልባቸው መንስኤዎችን 1፣ 2፣ 3፣ 4 እያልን ባለፈው ዘጠነኛውን አይተን መብራራት ይኖርበታል። ዛሬ ከ10 እንጀምራለን። ለማንኛውም ከዘጠነኛው الاتصاف بصفات عباد الرحمن من أسباب النجاة من النار። አላህ ባሪያዎች አሉት፣ የሱ ልዩ የሆኑ ባሪያዎች ትእዛዛቶቹን የሚፈጽሙ ክልክላቶቹን የሚጠነቀቁ የሚከለከሉ ምርጥ ባሪያዎች አሉት። እነዚያ ምርጥ የሱ ባሪያዎች መገለጫዎች አሏቸው። በቋንቋ፣ በከለር፣ በሀብት ምናምን አይደለም። የራሳቸው የሆኑ መገለጫዎች አሏቸው። እነዚያን ባህሪያቶቻቸውን የተላበሰ ሰው ከእሳት ድኖ ጀነት ይገባል። አላሁ ስብሓነሁ ወተዓላ የሱን ባሪያዎች ውብ በሆኑ ልዩ በሆኑ ባህሪያቶች ገልጿቸዋል። ያን ከተናገረ በኋላ መጨረሻ ላይ ምን ይላል? ኡላኢከ ዩጅዘውነ አልጉርፈተ ቢማ ሰበሩ። ጀነት ማለት ነው። አልጉርፋ ክፍል ማለት ነው። ጥሬ ቃሉን ስናየው የራሳቸው የሆኑ መገለጫዎች አሏቸው። እነዚያን ባህሪያቶቻቸውን የተላበሰ ሰው ከእሳት ድኖ ጀነት ይገባል። አላሁ ስብሓነሁ ወተዓላ የሱን ባሪያዎች ውብ በሆኑ ልዩ በሆኑ ባህሪያቶች ገልጿቸዋል። ያን ከተናገረ በኋላ መጨረሻ ላይ ምን ይላል? ኡላኢከ ዩጅዘውነ አልጉርፈተ ቢማ ሰበሩ። ጀነት ማለት ነው። አልጉርፋ ክፍል ማለት ነው። ጥሬ ቃሉን ስናየው ጀነት ውስጥ ያለ ቤትን ይመነዳሉ አለ። ቢማ ሰበሩ ቢሰበቢ ሰብሪሂም፣ ሰብር በማድረጋቸው ይላል። አሁን እዚህ ጋር ቢማ ሰበሩ የሚለው ሰብር ሶስት አይነት ዘርፎች አሉት። ቢማ ሰበሩ አላ ጣዓቲ ረቢሂም ወቢማ ሰበሩ አን ሙኻለፈቲሂ አው አን ማዕስየቲሂ ወቢማ ሰበሩ ዐላ አልአቅዳሪ አለቲ ነዘለት ዐለይሂም። ሰብር አላህ ያዘዘውን ለመስራት ሰብር ያስፈልገዋል። ሰብረው ፈጽመዋል። የከለከለውን ነገር ለመከልከል ሰብር ያስፈልገዋል። ሰብረው ተከልክለዋል። አላህ እነሱ ከመፈጠራቸው በፊት በእነሱ ላይ የሚደርሱ አስተካዥ፣ አስከፊ፣ አሳዛኝ የሆኑ ውሳኔዎች አሉ።
ሞት ይመስል፣ ህመም ይመስል፣ ድህነት ይመስል፣ ስልጣን ማጣት ይመስል፣ እነዚህ ልጆች በተፈጥሮ ለሰው ልጆች አሳዛኝ ነገሮች ናቸው። እንቅፋት መምታት ይመስል፣ አይን መጥፋት ይመስል፣ ብቻ የሚያሳዝን ነገር እንደሚደርስባቸው ተወስኗል በአዘል። ያ ነገር ሲደርስባቸው በሶብር አልፈውታል። ስለዚህ ሶስቱንም የሶብር አይነቶች ተላብሰውታል። ቢማ ሰበሩ ወዩለቀውነ ፊሃ ተሕየተን ወሰላማ፣ እዛች ክፍላቸው ጀነት ውስጥ ሁነው ተሕያና ሰላም ይለቀናሉ ማለት ይሰጣቸዋል፣ ያገኛሉ፣ ሰላም ይባላሉ ማለት ነው። መላኢኮቹም ሰላም ይሏቸዋል፣ ከረቡል ዓለሚም ሰላም ይመጣላቸዋል። በውስጧ ዘውታሪዎች ናቸው ይላል። ኻሊዲነ ፊሃ ሐሱነት ሙስተቀረን ወሙቃመ፣ ከመርጊያና ከመኖሪያ በኩል አማረች ይላል። ኢዘን እያንዳንዱ ሰው ጀነት ውስጥ ያሉ ክፍሎችን ለማግኘት ከጀሃነም ለመዳን የሱ ምርጥ ባሪያ የተባሉ ወይም ምርጦች የተባሉትን ባህሪያቶች መላበስ አለበት። 10ኛው ከጀሃነም አዳኝ ለጀነት አብቂ የሆነው መንስኤ ዒያደቱል መሪድ፣ በሽተኛን መጠየቅ። የታመመን ሰው ሂዶ የጠየቀ ሰው በዚህ ተግባሩ ለአላህ ብሎ እስካደረገው ድረስ ውለታ ለመመለስ ወይም ውለታ ፈልጎ ወይም ዓለማዊ ጥቅም ፈልጎ ካልሆነ ለአላህ ብሎ ካደረገው ረቡል ዓለሚን ከእሳት አድኖት ጀነት ያስገባዋል። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ማ ሚን ሙስሊሚን የዑዱ ሙስሊመን غدوة إلا صلى عليه 70,000 ملك حتى يمسي وإن عاده عشية إلا صلى عليه 70,000 ملك حتى يصبح وكان له خريف في الجنة። አንድ ሙስሊም ማለዳ ላይ ጧት ላይ የታመመን ሰው ለመጠየቅ ከሄደ እስከ ምሽት ድረስ 70,000 መላኢኮች እስትግፋር ያደርጉለታል። ልብ በሉ። ማታ ላይ ከሆነ ሂዶ የጠየቀው እስከ ጧት ድረስ 70,000 መላኢካ እስትግፋር ያደርጉለታል። እሱም እስኪነጋ ድረስ ከጀነት የሆኑ የሚለቀሙ ፍሬዎች ውስጥ እንዳለ ይቆጠራል ማለት ነው። ይሄ ልዩ የሆነ መስተንግዶ ለሱ የተዘጋጀለት ነው ማለት ነው። እና በሽተኛን ሂዶ መጠየቅ ከእሳት አድኖ ጀነት ያስገባል። 11ኛ አልቡካኡ ሚን ኸሽየቲላህ፣ ከእሳት መዳኛ ነው። ይሄም አላህን ፈርቶ ማልቀስ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يلج النار رجل بكى من خشية الله حتى يعود اللبن في الضرع بل إنه من السبع الذين يظلهم الله في ظله ورجل ذكر الله خاليا ففاضت عيناه። ጥሩ፣ ከአላህ ፍራቻ የተነሳ ያለቀሰ ሰው እሳት አይገባም። ከጋት የወጣ ወተት ወደ ጋት እንደማይመለሰው የታለበ ወተት እንመልሰው ማለት ይቻላል እንዴ? ወደ ጋት አይቻልም። ያ እንደማይሆነው ሁሉ ከአላህ ፍርሃቻ የተነሳ ያለቀሰ ሰው እሳት አይገባም። በተጨማሪ ሌላ ሐዲስ አለ። ያ ሐዲስ ሰባት አይነት ሰዎች አሉ አላህ አርሽ ጥላ ስር የሚያደርጋቸው ወይም የሱ ጥላ እንጂ ሌላ ጥላ በሌለበት ቀን እሱ ጥላ ስር የሚያደርጋቸው። ከነዛ ሰባት አይነቶቹ በእያንዳንዱ ስር በርካታ ሰዎች ሊኖሩ ይችላሉ። ከነዛ ሰዎች ወረጁሉን ዘከረ አላህ ኻሊየን ፈፋደት ዐይናህ፣ ለብቻው ሰው በሌለበት ገለል ብሎ አላህን አስታወሰና አይኖቹ አነቡ። ለብቻው ሆኖ አላህን አስታውሶ አላህን ከመፍራት የተነሳ እሱ ፊት ለፊት እርቃኑን መቆሙን አስታውሶ ቀብርን አስታውሶ ጀሃነምን አስታውሶ የቅያማን ከባድነት አስታውሶ ካለቀሰ ጀሃነም አይገባም። እቺ እምባ ዝም ብላ አልመጣችማ። ሰዎች የሚቀናቸው ለዱንያ ማልቀስ ነው፣ ለአኼራ ሳይሆን። የአብዛኞቹ ሰዎች ይሄ ነው ተስጧቸው። ማትረፍ የነበረበትን ብር ሳያተርፍ ከቀረ እንቅልፍ ያጣል፣ ይጨነቃል፣ ይበሳጫል፣ ያለቅሳል፣ ይቆጣል፣ ያኮርፋል። ድንገትም ቤት ገብቶ ይበጠብጣል። ከስልጣኑ ከተባረረ እንደዚሁ፣ በፈተና ከወደቀ እንደዚሁ። ሰዎች ለዱንያ ሲሉ ይበሳጫሉ፣ ያለቅሳሉ፣ ያነባሉ። የዱንያን ጥቅማ ጥቅም ስላጡ ብቻ ያለቅሳሉ። ጥሩ፣ የአኼራን ጥቅም ስላጡ ወይም እናጣለን ብለው ሰግተው የሚያለቅሱ ግን ጥቂቶች ናቸው። ይሄንን እድል ማግኘት ማለት ቀላል ነገር አይደለም። ከዚህ አንጻር من بكى من خشية الله عز وجل سينجو من النار፣ አላህን ከመፍራት የተነሳ ያለቀሰ ከእሳት ይድናል። وكل من نجا نهايته الجنة وكل من نجا من النار فنهايته إلى الجنة። ከእሳት የዳነ በሙሉ ጀነት ነው የሚገባው። ጥሩ። ومن أسباب النجاة من النار التحلل من المظالم። ግፎች፣ ጭቆናዎች አሉ። የሰደብከው፣ ያማሃው፣ ገንዘቡን የወሰድክበት፣ ሚዛኑን ያጎደልክበት፣ ስሙን ያጠፋህበት፣ ደሙን ያፈሰስከው፣ ክብሩን ያጎደፍክበት ሰው አለ። እነዚህን ግፎች እዚሁ ምድር ላይ ከራስህ ካላወረድክ፣ ከራስሽ ካላወረድሽ እነዚህን ግፍ ይዞ ጀነት መግባት ከጀሃነም መዳን የለም። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አተድሩነ መን ልሙፍሊሱ ሚን ኡመቲ አሉ። ከኔ ኡመቶች ደሃ ማን እንደሆነ ታውቃላችሁን ብለው ጠየቁ ሰሃቦቻቸውን። አልሙፍሊሱ ፊና መን ላ መታዐ ለሁ ወላ ዲርሃም። ከኛ ኡመቶች ከኛ ውስጥ ደሃ የምንለው ብር የሌለውና እቃ የሌለው ቁሳቁስ የሌለው አሉ። ሰሃቦቹ ትክክል ነው ትርጉማቸው። ምክንያቱም የዓለማዊ የዱንያ ደሃ የሚባለው ገንዘብ የሌለውና የሚጠቃቀምባቸው ቁሳቁሶች የሌሉት ነው፣ በሰው ጭንቅላት ሲመዘን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ግን ደሃ ማለት አሉ አልሙፍሊሱ ሚን ኡመቲ መን ያእቲ ቢሰላቲን ወስያሚን ወዘካቲን ወቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ደመ ሃዛ ወሰፈከ ደመ ሃዛ ፈዩእኸዙ ሚን ሐሰናቲሂ ሊሃዛ ومن حسناته لهذا فإن فنيت حسناته قبل أن يوفي ما عليه أخذت من سيئاتهم فطرحت عليه ثم ألقي في النار أو كما قاله صلى الله عليه وسلم። ከኔ ኡመት ደሃ ብሎ ማለት መስራት ያለበትን መልካም ስራ ሰርቶ ይመጣል አሉ። ሶላቱ ተሰግዷል፣ ማሻ አላህ። ጾም ተጾሟል፣ ማሻ አላህ። ሰደቃ አለ፣ ማሻ አላህ። ሁሉም ነገር ተሰርቷል። ግን እችን ዱንያ ሲሰናበታት የሰዎች ሐቅን ይዞ ሂዷል። እነዚህ ሰዎች የውመል ቂያማ ይከሱታል። ዱንያ ላይ ያማሁት ሰው እንዳማሁት ባያውቅም አላህ የውመል ቂያማ ያሳውቀዋል። ሐቁን የወሰድኩበት ባያውቅም አላህ ያሳውቀዋል። እስቲ የዚህ ሰው መጨረሻው ምንድን ነው? ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ርቃችሁ አትሂዱ ኢንሻአላህ። ዳሃ ብሎ ማለት ይላሉ ረሱል ዓለይሂ ሰላቱ ወሰላም፣ ቅድም እንደተነገረው መልካም ስራዎችን በሙሉ ሰርቷል። ከዚያም በኋላ የሰው ሐቅን ግን ከራሱ ላይ ሳያወርድ ይዞ ሙቷል። ከሰራቸው መልካም ስራዎች እየተነሱ ለበደላቸው ሰዎች ይሰጣል። ካዳረሰለት እድለኛ ነው። ሳያዳርስለት ከቀረ ግን ግፍ ከፈጸመባቸው ሰዎች ወንጀሎች እየተነሱ እሱ ላይ ይጫናሉ። መጨረሻ ላይ ወደ ጀሃነም ይወረወራል። አያችሁ፣ እንደ ሌሎቹ መልካም ስራ ሰርቷል፣ ግን አንድ ያጠፋው ጥፋት አለ። የሰው ሐቅ አለበት። የሰው ሐቅ ሲባል ብዙ ዘርፎች አሉት። ሰው ማማት፣ ነገር ማሳካት፣ ማመላለስ፣ መሳደብ፣ መደባደብ፣ ሐቅን መውሰድ ይቀጥላል። ስም ማጥፋት፣ ክብር ማጉደፍ ተዘርዝሮ አያልቅም። ብቻ የሰው ሐቅ ያለበት ሰው እዝችው ምድር ላይ እያለ ከዛ ሐቅ ራሱን ነፃ ማውጣት አለበት። ስለዚህ ያማሃቸው፣ የሰደብካቸው፣ ሐቃቸውን የወሰድክባቸው ሰዎች ካሉ ልትመልስ ይገባል። የውመል ቂያማ ከመምጣቱ በፊት። من كانت له مظلمة لأخيه من عرض أو شيء فليتحلله منه اليوم قبل ألا يكون دينار ولا درهم، إن كان له عمل صالح أخذ منه بقدر مظلمته، وإن لم تكن له حسنات أخذ من سيئات صاحبه فحمل عليه. أخرجه البخاري وأحمد. የበደለው ሰው ካለ እዝችው ምድር ላይ እያለ አውፍታ ይጠይቅ፣ መመለስ ያለበት ካለ ይመልስ፣ ቅያማ ከመምጣቷ በፊት። የዛን ጊዜ ብርም ወርቅም የለም አሉ ረሱል ዓለይሂ ሰላቱ ወሰላም። በብርና በወርቅ አደለም የበደልካቸውን ሰዎች ሐቃቸውን የምትመልሰው፣ ከሰራሃቸው መልካም ስራዎች ነው። ሳታዳርስልህ ከቀረች መልካም ስራህ ለበደልካቸው ሰዎች ከነሱ ወንጀል ተነስቶ አንተ ላይ ይጫናል። ወንጀል ተሸክሞ ደግሞ ጀነት መግባት የለም፣ ወደ ጀሃነም ይወረወራል። ያው መጨረሻ ላይ ታጥቦ የሚወጣ ቢሆንም። 13ኛው ከጀሃነም መዳኛ من أسباب النجاة من النار حسن الخلق፣ ባህሪው ጥሩ መሆን። حسن الخلق ለተናጋሪው ቀላል፣ ለአድማጩም ቀላል ነው። መተግበሩ ግን ከባድ ነው። ጥሩም ባህሪ መላበስ። وسئل رسول الله صلى الله عليه وسلم عن أكثر ما يدخل الناس الجنة قال تقوى الله وحسن الخلق። አብዛኛዎቹን ሰዎች ጀነት የሚያስገባቸው ምንድን ነው ተብለው ተጠየቁ። አላህን መፍራትና ባህሪው ማማር ነው አሉ። በሌላ ሐዲሳቸው إن المؤمن ليدرك بحسن الخلق درجة الصائم القائم፣ አንድ ሙእሚን በጥሩ ባህሪው የጾመኛና ሌሊት ቁሞ የሚያድርን ሰው አጅር ያገኛል። عن أبي أمامة رضي الله عنه قال قال رسول الله صلى الله عليه وسلم أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا، وببيت في وسط الجنة لمن ترك الكذب وإن كان مازحا، وببيت في أعلى الجنة لمن حسن خلقه። እኔ ዋስ ነኝ አሉ። አሁን ከዚህ ሐዲስ ውስጥ እኛ የምንፈልገው እኔ ዋስ ነኝ አሉ። ባህሪው ላማረለት ሰው ከላይኛው የጀነት ክፍል እንዲያገኝ።
አያችሁ፣ ጀነት ጫፍ ላይ ያለችውንም አይደለም፣ መካከል ላይ ያለችውንም አይደለም። አዕለል ጀና ከላይ ያሉትን ጀነት ወደ ላይ ነው የሚሄደው ማዕረጉ። ጀሃነም ደረካት ነው፣ ወደ ታች ነው የሚወርደው። እየከፋ የሚሄደው ወደ ታች በወረደ ቁጥር ነው ጀሃነም። ጀነት ማዕረጉ ከፍ የሚለው ወደ ላይ በሄደ ቁጥር ነው። እና ባህሪውን ላሳመረ ሰው እኔ ትልቋን ጀነት እንዲያገኝ ዋስ ሆነዋለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ባህሪያችንን ማሳመር መሞከር አለብን። ቁጡ የሆነ ሰው ቁጡነቱን መግታት መቻል አለበት። አኩራፊ የሆነ ሰው ማኩረፉን መቅረፍ መቻል አለበት። ግንፍልተኛ የሆነ ሰው ዱዓም እያደረገ እንደምንም ብሎ ነገሮችን ማስተካከል መቻል አለበት። ራስ ወዳድነት መጥፎ ባህሪ ነው፣ መቅረፍ መቻል አለበት። ስስታምነት መጥፎ ባህሪ ነው፣ መቅረፍ አለበት። ቸርነትን ለመላበስ ጥረት ማድረግ አለበት። ዱዓም ማድረግ አለበት። አላሁመ ሐሲን ኹሉቂ ከማ ሐሰንተ ኸልቂ እያለ ዱዓ ማድረግ አለበት። ባህሪዬን አሳምርልኝ አፈጣጠሬን እንዳሳመርክልኝ አስፈላጊ ነው ይሄ። አላሁመ ህዲና ሊመሐሲን አልአኽላቂ ወልአዕማሊ እያለ ዱዓ ማድረግ አለበት። ሑስነል ኹሉቅ ዱዓ ሊታከልበት ይገባል። በሂደት ነገሮች ይስተካከላሉ። 14ተኛው ከጀሃነም መዳኛ ወሚን አስባብ ነጃት ሚን ናሪ አልሙሓፈዘቱ ዐላ 12 ረክዓ ገይረ አልፈሪደቲ። ከፈርድ ሶላት ውጭ 12 ሱና ሶላቶች አሉ። እነዛን 12 ሱናዎች ጠብቆ የሰገደ ሰው ከእሳት ይድናል። ቃለ ሰለላሁ ዐለይሂ ወሰለም መን ሳበረ ዐላ 12 ረክዓተን ሚነ ሱነቲ በነ ላሁ ለሁ በይተን ፊል ጀና። 4 ረክዓትን ቀብለ ዙህሪ ወረክዓተይኒ ባዕደሃ ወረክዓተይኒ ባዕደ ልመግሪብ ወረክዓተይኒ ባዕደ ልዒሻ ወረክዓተይኒ ቀብለ ልፈጅር። 12 ሱናዎችን ዘውትር የሚሰግድ ከሆነ አላህ ጀነት ውስጥ ቤት ይሰራለታል አሉ። ጀነት ውስጥ ቤት ተሰራለት ማለት ከጀሃነም ዳነ ማለት ነው በተዘዋዋሪ። እነዛ 12 ሱናዎች ምንድናቸው? ሰምተን ወደ ተግባር የምንቀይር ያድርገን አምላካችን ረቡል ዓለሚን። ከዙሁር በፊት 4 ረክዓ ሱናዎች ቀብልያ ተብለው የሚጠሩት፣ 2 ረክዓ ከኋላ ከዙሁር በኋላ 6 ሆነ። ከመግሪብ በኋላ ረክዓተይኒ 2 ረክዓ 8፣ ወረክዓተይኒ ባዕደ ልዒሻ ከዒሻ በኋላ 2 10፣ ወረክዓተይኒ ቀብለ ልፈጅሪ ቀብለ ልፈሪዳ ቢማዕና ከፈርድ የሱብሂ ሶላት በፊት 2 ረክዓ ሱናዎችን። እነዚህ 12ቱን ዘውትር የሰገደ ሰው አላህ ጀነት ውስጥ ቤት ይሰራለታል አሉ። አላህ ያግራልን። ወሚን አስባብ ነጃቲ ሚን ናር አልኢማኑ ወተቅዋ። ከእሳት መዳኛ ከተባሉት መንስኤዎች ውስጥ ኢማንና አላህን መፍራት፣ በአላህና ልናምንባቸው በታዘዝንባቸው ነገሮች ሙሉ የሆነ ኢማንን ካመን አላህ ያዘዘንን በመስራት የከለከለንን በመከልከል እሱን ከፈራነው ከእሳት እንድናለን። يقول ربنا عز وجل في كتابه العزيز: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين። ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነችው ጀነት አላህም ለሚፈሩ የተዘጋጀች ስትሆን ተቻኮሉ ይላል። የአላህን ምህረት ወደምናገኝበት ነገርና ስፋቷ የምድርና የሰማይ ያክል የሆነችው የጎን ስፋቷ ወደዚች ጀነት ተቻኮሉ። የተዘጋጀችው ለእነዚያ ተመልከቱ፣ አላህን ለሚፈሩ ነው የተዘጋጀችው። እችን ጀነት አላህን ለሚፈሩና ለአማኞቹ ተዘጋጅታለች ከተባለ ከጀሃነም ዳኑ ማለት ነው። እና እነዚህን ሰዎች ለመምሰል ሁሉም ጥረት ማድረግ አለበት። ይሄ 15ኛው ነው። በአላሁ ስብሓነሁ ወተዓላ ፍቃድ በሚቀጥለው ትምህርታችን ላይ 16ኛውንና ከዛ በኋላ ያሉትን ከጀሃነም የምንድንባቸውን መንስኤዎች ይዤላችሁ እቀርባለሁ። የዛ ሰዎች አላህ ይበለን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።